የበዓሉ ዓላማ እንዴት እንደተጠለፈ አይታችሁታል። እየጨፈሩ መልአክነት የለም፣ እየሰከሩ መልአክነት የለም። እነዚህን ነገሮች ለእግዚአብሔር ሳይሆን ለስጋዊ ፍላጎት፣ ለመደነቅ፣ ለእንደዚህ አይነት ነገሮች መልአክነት የለም። ታቦት ተሸክሞ አደባባዩን እየባረኩ መሄድ ዓላማው መላእክት ነን እዩልን ነው ነገሩ። የጥምቀት የሚያጌጥበት የሚዋብበት ምክንያት የሰማዩን ንጽሕና የሰማዩን ቅድስና የምናሳይበት። የተጠመቀው ግን የዮሐንስን ጥምቀት ነው፣ የንስሐ ጥምቀት ነው ተብሎ ሲጠራ ክርስቶስ ኃጢአት ኖሮበት ከኃጢአቱ ለመንጻት ተጠመቀ ማለት አይደለም። እና ክርስቶስ ውሃን ሊባርክ ውሃን ሊያነጻ ሲቀድስ ሲባል የዮርዳኖስን ውሃ ብቻ አይደለም። በብርጭቆ ቀድተህ የምትጠጣ ውሃ፣ የምትዋኝበት ውሃ፣ ውቅያኖሱ፣ ባህሩ፣ በቧንቧ የምታስገባ ውሃ ክርስቶስ በመጠመቅ የባረከው ከመርገም ነፃ ያደረገው። እኔ የምለው ይህንን ለዛሬ ዓመት ለሌሎች ጓደኞቻችሁ ለሌሎች ባልደረቦቻችሁ እንድትነግሯቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለተወሰኑ ደቂቃዎች የምንማማርበት ርዕስ ጥምቀት የሚል ርዕስ ይሆናል። ያው ያለንበት ወቅት የጥምቀት ወቅት ስለሆነ የጥምቀትን መሰረታዊ ሀሳብ ከማስጨበጥ አንጻር ብዙ አስቤ በዚህ ርዕስ ብንማር ይሻላል በሚል ምስጢረ ጥምቀትን፣ የጥምቀትን ምስጢር እና የጥምቀትን ዋና ጥቅም እና ዓላማ፣ ጽንሰ ሀሳብ፣ እነዚህን ሀሳቦች ለተወሰኑ ደቂቃዎች እናያለን። ያው ምንም አታውቁም ለማለት አይደለም። ነገር ግን ያለንበት ወቅት የበዓለ ጥምቀት ሰሞን ስለሆነ ብዙ ጊዜ በዓሉን በዓሉን ስለምናይ ወንጌል ብዙ ሰው አይሰማም። ብዙ ጊዜ እድለኞች ያልሆኑ የወንጌል ክፍሎች የጥምቀት ወንጌል፣ የልደት ወንጌል፣ የትንሣኤ ወንጌል፣ የደብረ ታቦር ወንጌል፣ እነዚህ ክፍሎች በብዛት በዓሉ ላይ ብቻ ትኩረት ስለሚደረግ ምስጢሩ ብዙ አይሰማም፣ አይደመጥም። እናንተን ለማለት አይደለም፣ ግን አብዛኛው በዓለ ጥምቀትን ሲያከብር ወንጌሉን ለመስማት የበዓሉን ምስጢር ለማየትና ለመረዳት ሳይሆን ጌጡን፣ ውበቱን፣ ዝግጅቱን፣ ሌላው ደግሞ ጭፈራውንም ጭምር እነሱን ለማየት ብቻ የሚመጣ በጣም ብዙ ሰው ነው እና አንዳንድ ጊዜ የተሻለ የሚሆነው በዓሉ ካለፈ በኋላ ስለ በዓሉ መማር ራሱ አስፈላጊ ነው ብዬ አስባለሁኝ። እና ወንጌሉን አይደለም ብዙ ጊዜ የሰማችሁት ስለሆነ ግን ጥምቀት ምንድን ነው የሚለውን መሰረታዊ ሀሳብ እሱን ለማሳየት ነው። ጥምቀት ማለት ጠመቀ፣ ጠመቀ፣ ነከረ፣ ዘፈቀ የሚል ትርጉም ካለው የሚወጣ ነው። ጠመቀ ነው ዋና ግሱ። አጥመቀ የሚል ተጠምቀ የሚል አለ። ዋና ግሱ ግን ጠመቀ የሚል ነው። ጥምቀት የሚለው ከዚህ ይወጣል እና እንደ ቀጥታ ሲወሰድ ጥምቀት ሲባል መነከር፣ ውሃ ውስጥ መግባት፣ ከውሃ ጋር መስማማት፣ በውሃ መታጠብ፣ በውሃ መረጨት፣ ይህን ትርጉም የያዘ ነው። ጥምቀት ከሃይማኖታዊ ውጭ አድርገን ስናየው፣ secular አድርገን ስናየው ጥምቀት የሚለው ቀጥታ ትርጉሙ በሃይማኖታዊ ዓይን፣ በመንፈሳዊ ዓይን፣ በቤተክርስቲያናችን ትርጉም ደግሞ ስናየው ጥምቀት ማለት በተቀደሰ ውሃ በተባረከ ውሃ ውስጥ መግባት፣ ልጅነትን ማግኘት፣ በጠበል መረጨት ነው። በዕብራይስጥ ቋንቋ ጣባል ተብሎ ይጠራል። ጥምቀት የሚባለው በዕብራይስጥ ቋንቋ ጣባል ይባላል። ጠበል የሚለው ቃል የሚወጣው ከዚህ ነው። ስለዚህ ጥምቀት ማለት በተባረከ ውሃ በተቀደሰ ውሃ መረጨት፣ የተባረከ የተቀደሰ ውሃ ውስጥ መግባት፣ በተባረከ በተቀደሰ ውሃ ልጅነትን ማግኘት የሚለውን ትርጉም የያዘ ነው ጥምቀት የሚለው። እንግዲህ ሶስት አይነት እኔ የማሳየው አንዱን ብቻ ነው፣ ግን ጥምቀት ሲባል ሶስት ነገሮች ይነሳሉ አብረው። አንደኛ የልጅነት ጥምቀት በኋላ ጠይቃችኋለሁ። ሁለተኛ የቄደር ጥምቀትና ሶስተኛ የፈውስ ጥምቀት። አንደኛ የልጅነት ጥምቀት፣ ሁለተኛ የቄደር ጥምቀት፣ ሶስተኛ የፈውስ ጥምቀት። አንደኛ የምን ጥምቀት አልኳችሁ? የልጅነት፣ ሁለተኛ የቄደር፣ ሶስተኛ የፈውስ ጥምቀት። አንደኛ የምን አልኳችሁ? የልጅነት፣ ሁለተኛ የቄደር ጥምቀት፣ ሶስተኛ የፈውስ ጥምቀት። እነዚህ አይነት ጥምቀቶች አሉ። ሁለቱን አንመለከትም። ቄደርና ፈውስ ራሳቸውን የቻሉ በሌላ ጊዜ የሚታዩ ናቸው። ሰፊ ሀሳብ የያዙ ናቸው። እኛ የምናየው ያለንበት ሰሞን የጥምቀት ልጅነታችንን ያገኘንበትን ጥምቀት የምናከብርበት ሰሞን ስለሆነ የልጅነትን ጥምቀት እንመለከታለን። ከዚያ በፊት ደግሞ የጥምቀት መሰረታዊ ሀሳብ መሰረታዊ ዓላማ ምንድን ነው የሚለውን ደግሞ ላሳያችሁ። የጥምቀት መሰረታዊ ዓላማ መለየት ነው፣ መቀደስ ነው፣ ማንጻት ነው፣ ማውጣት ነው። የጥምቀት መሰረታዊ ዓላማ ከዚህ ዓለም ማውጣት፣ ከዚህ ዓለም ርኩሰት እንድናመልጥ ማድረግ፣ መባረክ፣ መቀደስ፣ ማንጻት፣ ማብቃት ነው። በቃ የጥምቀት መሰረታዊ ሐሳብ ማብቃት ነው። እስኪ በሉ ማብቃት በሉ እስኪ። ስለዚህ ጥምቀት ማለት ምን ማድረግ ማለት ነው? ማብቃት ነው። ማብቃት ሲባል ምን ማለት ነው? ወደፊት የሚመጣ በፊቱ ልንቆምለት የሚገባ አንዳች ኃይል አለ፣ ትልቅ ነገር አለ ማለት ነው። ስለዚህ በዛ ፊት ስንቆም ምን አይነት ሰዎች ሆነን ነው የምንቆመው የሚለው ነው። ይሄን ከስጋዊው ምሳሌ መውሰድ ይቻላል። ለምሳሌ ሰውነትን መታጠብ፣ ራስን መጠበቅ፣ ልብስን ማጠብ፣ ንጹህ ማድረግ ይሄ በማንኛውም ጊዜ የሚመከር ነው። ከዛ በላይ ደግሞ ለምሳሌ ምድራዊ ነገስታት ፊት ሲቀረብ የሚጠበቅ ፕሮቶኮል አለ። ቤተ መንግስት ሲገባ ሊሆን ይችላል። ሌሎች ስፍራዎች በመሰረቱ ክርስትና ንጽህናን መጠበቅ፣ ራስን መጠበቅ እነዚህ የሚመከሩ ናቸው። ራሱ ክርስትና ንጽህና ነው ትርጉሙ፣ አንዱ ትርጉሙ እና ነገር ግን እኛ በምድራዊ የምንግባባበት የምንገባባቸው ቦታዎችን አለባበሳችን ሊወስናቸው ይችላል። ስለዚህ እኛ በእግዚአብሔር ፊት እንቆማለን፣ በሰማይ እንቆማለን፣ በመንግስተ ሰማያት እንቆማለን፣ በጸጋው ዙፋን ፊት እንቆማለን። ስለዚህ ስንቆም ምን አይነት ሰዎች ሆነን መቆም አለብን የሚለውን ማሳየት የሚችል። ስለዚህ የጥምቀት መሰረታዊ ዓላማ መለየት፣ መቀደስ፣ ማንጻት እና ማዳን ነው ማለት ነው። እስኪ በሉ መለየት በሉ። የጥምቀት መሰረታዊ ምንድን ነው ያልኳችሁ ዓላማ? አንደኛ መለየት በሉ እስኪ፣ መቀደስ፣ ማንጻት፣ ማዳን። የጥምቀት መሰረታዊ ዓላማ ይሄ ነው። አንደኛ መለየት፣ ሁለተኛ መቀደስ፣ ሶስተኛ ማንጻት፣ አራተኛ ማዳን። መጽሐፍ ቅዱስ ላይ ወንጌል ላይ እንዲህ የሚል ቃል ራሱ ጌታ አስቀምጧል። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ምን ይላል? ይድናል። ያላመነ ግን ምን ይልበታል? ይፈረድበታል። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ የሚገኝ ቃል ነው። ስለዚህ የመጀመሪያው ጥምቀት መዳን ስለሚያስፈልገን ጥምቀት የሚያስፈልግበት ምክንያት ይሄ ነው፣ መዳን። ይህን ደግሞ በዝርዝር ወደፊት እንመለከታለን። ሌላ የሐዋርያት ሥራ ምዕራፍ 2 ቁጥር 37 እና 38 ላይ እንዲህ የሚል ቃል ታገኛላችሁ። ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ አላቸው። ምን ግቡ አላቸው? ከዛ ኃጢአታችሁም ይሰረይ ዘንድ ይላል። ምናችሁም ይሰረይ ዘንድ? ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። በማን ስም ተጠመቁ? በኢየሱስ ክርስቶስ ስም ተጠመቁ። መጀመሪያ ንስሐ ግቡ። አሁን ጥምቀት ለመዳን ነው ሲባል ከግል ኃጢአት ለመዳን ብቻ አይደለም። ጥምቀት የሚባለው ከቁራኝነት ለመላቀቅ፣ ከዲያብሎስ አገዛዝ፣ ከሰይጣን አገዛዝ ባርነት ነፃ ለመሆን ነው የሚያስፈልገው ጥምቀት። መተርጉማኑ እንዲህ ብለው አስቀምጠዋል ስለ ጥምቀት ሲናገሩ፣ ወበጥምቀተ ክርስትና ይከውን ሰብ አግአዜ ፍጹመ እምቅኔተ ሰልጣን ወእምስልጣነ ዲያብሎስ ወአጋንንቲሁ ርኩሳን ይላል። በክርስትና ጥምቀት ሰው በተጠመቀ ጊዜ ከሰይጣን አገዛዝ ከዲያብሎስ ባርነት ነፃ ይሆናል። ከዚያስ ክርስቶስ የተወለደውን ልደት የምትመስለዋን ረቂቅ ልደት እሷን ገንዘብ ያደርጋል። ጥምቀት ማለት እንደሱ ነው። ጥምቀት ማለት መለየት ነው። ከየት መለየት? ከዓለም መቀደስ ነው። በምን መቀደስ? በእግዚአብሔር ልጅነት። መዳን ነው። ከምን መዳን? ከርኩሰት መዳን፣ ከጥንተ አብሶ፣ ከውርስ ኃጢአት፣ ከቁራኝነት፣ ከነዚህ ነገሮች በሙሉ ነፃ መሆን ጥምቀት ማለት እንደሱ ነው። ኃጢአታችሁ ይሰረይ ዘንድ የሚለው የሚያሳይ ይሄ ነው። በኢየሱስ ክርስቶስ ስም ተጠመቁ የሚል የጥምቀት መሰረታዊ ዓላማ ይሄ ነው። የጥምቀትን አይነቶች ጥቂት ላሳያችሁና ከዛ ወደ ልጅነት ጥምቀት እንመጣለን። የጥምቀት ሐሳብ መለየት ከሆነ፣ መቀደስ ከሆነ፣ ማንጻት ከሆነ፣ ማዳን ከሆነ በብሉይ ኪዳን ይደረጉ የነበሩ ጥምቀቶች ምንን የሚያሳዩ ናቸው? 8 አይነት ጥምቀቶች አሉ። አጠቃላይ 8 አይነት ጥምቀቶች በጣም በዝርዝር ሲነገሩ ነው። የብሉይ ኪዳን ጥምቀቶች 4 አይነት ጥምቀቶች ነበሩ። የመጀመሪያው ጥምቀት በኖህ ጊዜ የነበረው ጥምቀት፣ ሁለተኛው ጥምቀት በሙሴ ጊዜ የነበረው ጥምቀት፣
ሶስተኛው ጥምቀት በኢያሱ ጊዜ የነበረው ጥምቀት፣ አራተኛው ጥምቀት የዮሐንስ ጥምቀት። እነዚህ አራት ጥምቀቶች ይነሳሉ። እነዚህ አራቱም ጥምቀቶች ዓላማቸው መለየት ነው። መለየት ሲባል መንገድን ማሳየት እና ማብቃት ነው። በአንድ ቦታ የበቃ የተዘጋጀ ሆኖ እንዲቆም ማድረግ ነው። የጥምቀት ዓላማቸው እንደሱ ነው። ለምሳሌ የመጀመሪያው ጥምቀት በኖህ ጊዜ የነበረው ጥምቀት የጥፋት ውሃ ጥምቀት ተብሎ ይታወቃል። የጥፋት ውሃ ጥምቀት ወይም የምድር ጥምቀት ተብሎ ይታወቃል። የምድር ጥምቀት ማለት ምድሪቱ ራሷ የተጠመቀችበት ጥምቀት፣ የነጻችበት፣ የታጠበችበት፣ የተለየችበት ጥምቀት፣ ይሄ ነው የምድር ጥምቀት የሚባለው። ይህንን ሊቃውንቱ እንዲህ ብለው ይገልጣሉ። መጽሐፈ መቃብያንም ላይ እንዳለው አጥመቃ ለምድር በማየ አይህ፣ ምድርን በጥፋት ውሃ አጠባት ይላል። አነጻት፣ ለያት። አሁን ልብ በሉ፣ መቼ ነው ምድር በጥፋት ውሃ የታጠበችው ቢባል በምድር ይሰራ የነበረው ኃጢአት በእግዚአብሔር ፊት ደርሶ በነበረበት ጊዜ፣ ምድር ተበላሽታ በነበረበት ጊዜ፣ በዛ ጊዜ መታጠብ ነበረባት። መጽሐፈ ሄኖክ ምዕራፍ 2ን ስትመለከቱ ወጸርሐት ምድር በእንቲአሆሙ ይላል። በዚያ ዘመን የተሰራው ኃጢአት እጅግ በጣም ከባድ ነበር። በዚያ ዘመን የነበሩት ሰዎች ኔፊሊም የሚባሉት፣ ረጃጅም የሚባሉት ሰዎች፣ ራአይት የሚባሉት ሰዎች፣ የሰማይን መስኮት የሚዘጉ ቁመታቸው ከ3000 ክንድ በላይ የሆኑ ረጃጅም ሰዎች የተነሱበት ዘመን ነበር እና ታላላቆቹ ታናናሾቹን ይበሉ የነበረበት ዘመን። እነዚህ ድንክ የሚባሉት ሰዎች በታላላቆቹ እንደ በግና እንደ ፍየል ታርደው ስጋ ተቀቅሎ ሰው ይበላበት የነበረበት ዘመን ነው እና ምድር በደም የታጠበችበት በዚያ ዘመን ዝሙት እጅግ ሰማይ ከመንካቱና ጸያፊ ነገር ከመሆኑ የተነሳ እጅግ ይሄ እናንተ abnormal የምትሉት እዚያ ከመድረሱ የተነሳ እነዚህ ረጃጅም ሰዎች ምድሪቱን ለሁለት ሰንጥቀው ከምድሪቱ ጋር ግንኙነት ያደርጉበት የነበረበት ዘመን ነው ያ ዘመን። እና በዚያ ጊዜ ምድር ጮኸች ይላል። ወጸርሐት ምድር በእንቲአሆሙ፣ ምድር ስለ እነሱ ጮኸች። ወሰከየቶሙ ለእኩያን ይላል፣ ክፉዎችን ከሰሰቻቸው ይላል። እና ያ ክስ እግዚአብሔር ፊት ብቻ ሳይሆን መላእክት ራሳቸው እግዚአብሔርን እስኪጠይቁት ለምንድነው ዝም ያልከው ምድሪቱ ረክሳለች ብለው እስኪናገሩ ድረስ ያኔ ምድር ረክሳ ነበር። ስለዚህ ምንድን ነው ያደረገው እግዚአብሔር? መታጠብ አለባት። በምን? በንፍር ውሃ፣ በፈላ ውሃ ከሰማይ በሚወርድ እንደገና ከምድሪቱ ከራሷ ከማህፀኗ በሚፈላ ውሃ መታጠብ ነበረባት። ስለዚህ ምድር ያኔ ታጠበች። ያ ጥምቀት ይባላል። የምድር ጥምቀት ይባላል። የመጀመሪያው ጥምቀት የሚባለው እሱ ነው። ለምንድን ነው ታዲያ ምድርን ያጠመቃት ቢባል ከታጠበች በኋላ ለቀጣዩ ትውልድ ዝግጁ አደረጋት ምድሪቱ። ቀጣዩ ትውልድ ምንድን ነው? በመርከብ ውስጥ የቀሩት 8 ነፍሳት አሉ። ለእነዚህ ነፍሳት ምድሪቱን አዘጋጃት። እነዚህ ነፍሳት በምን ውስጥ አስቀመጠ? በመርከብ ውስጥ አስቀመጠ። መርከብ ውስጥ ምን ይሰራሉ? እነዚህ 8 ነፍሳት የምን ምሳሌዎች ናቸው? የክርስቲያኖች ምሳሌዎች ናቸው። መርከቡ የቤተክርስቲያን ምሳሌ ነው። መርከቡ የመስቀል ምሳሌ ነው። መርከቡ የመቅደስ ምሳሌ ነው። መርከቡ የታቦት ምሳሌ ነው። መርከቡ የኛ ልዕልና ምሳሌ ነው። መርከቡ የጥምቀት ምሳሌ ነው። እና ምድሪቱን ያጠበበት ምክንያት ከመርከብ የሚወጡት 8 ነፍሳት ቀጣይ ለሚመጣው ትውልድም ጭምር ዝግጁ እያደረገ ጥምቀት የሚባል መሰረታዊ ሐሳብ። ሁለተኛ ጥምቀት የሚባለው የሙሴ ጥምቀት ነው፣ ወይም ደግሞ የእስራኤል ጥምቀት። የእስራኤል ጥምቀት መቼ ነው የተከናወነው ሲባል ባህሩን ሲሻገሩ። ምኑን ሲሻገሩ? ባህሩን ሲሻገሩ። ይኸውላችሁ ለምን መሰላችሁ እስራኤል የተጠመቁት? ቀጥሎ በእግዚአብሔር ፊት ይቆማሉ። በማን ፊት ይቆማሉ? ምክንያቱም ከግብፅ ነው የመጡት። ገና የግብፅን ሽታ አልረሱትም። ገና የግብፅን ኃጢአት አልረሱትም። ገና የግብፅን ጣዖት አምልኮ አልረሱትም። የግብፅን ባህል በተወሰነ መልኩ ይዘዋል። መታጠብ አለባቸው፣ መጠመቅ አለባቸው። መጠመቁ ለምንድን ነው የሚጠቅማቸው ቢባል ባህሩን ከተሻገሩ በኋላ በሲና ተራራ እግዚአብሔር የሲናን ተራራ እያነደደ ይገለጥላቸዋል። አያችሁ፣ በእግዚአብሔር ፊት ሊቆሙ ነው ማለት ነው። በማን ፊት ሊቆሙ ነው? ስለዚህ መጠመቅ አለባቸው ማለት ነው። ቅዱስ ጳውሎስ እንዲህ ብሎ እንደተናገረው አንደኛ ቆሮንቶስ ምዕራፍ 10 ላይ አጥመቆሙ ሙሴ በባህር ወበደመና፣ ሙሴ በባህርና በደመና ምን አደረጋቸው? አጠመቃቸው። ይሄ ነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር ምዕራፍ 10 ቁጥር 1 ጀምሮ ያለው። መጠመቅ ስለነበረባቸው ምንም እንኳን ባህሩ በቀኝና በግራ ሆኖ እነሱ የተሻገሩት በደረቅ ቢሆንም እንኳን በባህሩ መካከል እያለፉ ግን ጥምቀትን እያዩ ነበር። የጥምቀት ምስጢር እየተገለጠ ነበር። የባህር እሳት ምሳሌ ነው። ሙሴ የክርስቶስ ምሳሌ ነው። እስራኤል የኛ ምሳሌ ናቸው። ባህሩ የጥምቀት ምሳሌ ነው። የምንጠመቅበት ቅዱስ ውሃ ምሳሌ ነው።
በደረቅ መሬት መሻገራቸው እኛም ተጠምቀን ገነት መንግሥተ ሰማያት የመግባታችን ምሳሌ ነው። ያ ጥምቀት ከተጠመቁ በኋላ በእግዚአብሔር ፊት ይቆማሉ በሲና ተራራ። ያኔ እግዚአብሔር ለእነሱ ድምፅ እያሰማ ይነግራቸዋል። ሕግ ስርዓት ይነግራቸዋል። ታቦት ይሰጣቸዋል። ክህነት ስርዓተ ክህነት ይሰጣቸዋል። ስለዚህ መጠመቅ ነበረባቸው። አያችሁ፣ መለየት ያልኳችሁ ማብቃት ያልኳችሁ ይህ ነው። ሁለተኛ። ሶስተኛ ጥምቀት የኢያሱ ጥምቀት ነው። በኢያሱ ጊዜ የሆነው ጥምቀት ነው። ይሄኛው ጥምቀት ደግሞ ምን አይነት ጥምቀት መሰላችሁ? ወደ ምድረ ርስት ወይ የመጨረሻዋ የተስፋ ምድር ወደምትባለዋ ስፍራ ከመግባታቸው በፊት የተደረገ ጥምቀት ነው። ወደ ምድረ ርስት፣ ወደ ኢያሪኮ፣ ወደ ከነአን ከመግባታቸው በፊት ገና ዮርዳኖስን ተሻግረው ነው የሚገቡት። ልክ ካህናቱ ታቦቱን የተሸከሙት ካህናት አራት ካህናት እግራቸው ውሃውን ሲነካ ውሃው ላይ ሲቆሙ ወንዙ ይከፈልና ውሃው ይከፈልና በቀኝና በግራ እንደ ግድግዳ ሆኖ ይቆማል። አስደናቂው ምንድን ነው መሰላችሁ? ካህናቱ ታቦቱን እንደያዙ ውሃው ላይ ይቆማሉ። ህዝቡ ሁሉ ተሻግሮ እስኪያልቅ ድረስ ውሃው ይቆማል፣ ካህናቱም ይቆማሉ። ውሃው ቀጥ ያለው ታቦቱን የተሸከሙ ካህናት የእግራቸው ጫፍ ውሃውን ሲነካ ነው ለሁለት የተከፈለው። ከዚያስ ያልፋሉ። ምን አደረጉ? ተጠመቁ። ለምን ተጠመቁ? ለምድረ ርስት እንዲበቁ። ጥምቀት ማብቃት ነው። ጥምቀት ምንድን ነው? ማብቃት ማዘጋጀት ነው። ለምድረ ርስት እንዲበቁ። ምክንያቱም ያች የሚገቡባት ምድር የጌታ ከተማ የምትሆን ምድር ናት። ክርስቶስ የሚወለድባት ከተማ ናት። ክርስቶስ የሚያድግባት ከተማ ናት። ክርስቶስ የሚሰቀልባት ከተማ ናት። ደም የሚፈስባት፣ ካሳ የሚከፈልባት፣ ስጋ የሚቆረስባት ከተማ ናት። ጌታ የሚያስተምርባት ከተማ ናት። ሐዋርያት የሚመረጡባት ከተማ ናት። ሶስተኛው መቅደስ የሚመሰረትባት ከተማ ናት። ክርስቶስ የሚገረፍባት ከተማ ናት። እመቤታችን የምትኖርባት ከተማ ናት። ለዚች ከተማ ለመብቃት መጠመቅ ያስፈልጋል። ይሄ ሶስተኛው ጥምቀት ይባላል። አራተኛው ጥምቀት የዮሐንስ ጥምቀት ነው። የዮሐንስ ጥምቀት በሌላ አገላለጥ የንስሐ ጥምቀት ይባላል። የምን ጥምቀት? የንስሐ ጥምቀት ይባላል። የዮሐንስ ጥምቀት ለምን የሚያበቃ ነው? ለምን የሚያዘጋጅ ነው? ዓላማው ምንድን ነው ቢባል የዮሐንስ ጥምቀት በጌታ ፊት ለማቆም የሚያበቃ ጥምቀት ነው። በማን ፊት? በጌታ ፊት። አትፍሩ። በጌታ ፊት በሉ እስኪ። ይሄ ጌታ ጌታ የሚለው ሌሎች ስለሚናገሩ ትፈሩታላችሁ አይደለም? በጌታ ፊት ለመቆም የሚያበቃ ጥምቀት ነው። በክርስቶስ ፊት ለመቆም ልጅነት አይደለም። ይህን እንመጣበታለን። የንስሐ ጥምቀት የሚባለው የዮሐንስ ጥምቀት ለምንድን ነው የምታጠምቀው ተብሎ ሲጠየቅ ዮሐንስ ራሱ እኔ ክርስቶስ አይደለሁም፣ ሙሴም አይደለሁም፣ ኢያሱም አይደለሁም፣ እኔማ ጠምቃችሁ ወደፊት የሚመጣው የጫማውን ማሰሪያ ልፈታ የማይገባኝ እርሱ ሲመጣ በእርሱ ፊት እንድትቆሙ ነው ነው የዮሐንስ ዓላማ ይሄ ነው። የእኔ ጥምቀት የመጨረሻው ጥምቀት አይደለም። እሱ ሲመጣስ በእሳት እና በመንፈስ ቅዱስ ያጠምቃቸዋል። ይሄ ነው ዋናው ጥምቀት። ይሄ ነው የመጨረሻው ጥምቀት፣ የእሳትና የመንፈስ ቅዱስ ጥምቀት። ሊቃውንቱ ሲተረጉሙ እሳት ያለው ራሱን መንፈስ ቅዱስ ነው ብለው ይገልጡታል። እሳት በዋናነት ሁለት ጠባይ አለው። አንዱ ይበላል፣ አንዱ ያበስላል። አንዱ ምን ይላል አልኳችሁ? ይበላል፣ ሌላስ ያበስላል። እሳት ይሄ ጠባይ፣ መንፈስ ቅዱስም ይሄ ጠባይ አለው። ይበላል ማለት ምን ማለት ነው ሲባል እሳት ካልበላ አይታይም። የሚበላው ነገር ካላገኘ አይታይም፣ አይገለጥም። አሁን እሳት አይታያችሁም። እሳቱ ክብሪቱ ውስጥ ነው ያለው። ግን እሳቱን ማየት ብትፈልጉ ክብሪቱን መጫር ይኖርባችኋል። ጧፍ ማቃጠል ይኖርባችኋል። ወይም አንዳች ሚነድ ነገር መለኮስ ይኖርባችኋል። ስለዚህ እሳት ምንጊዜም ህልው እንኳን ቢሆን የሚገለጠው ግን ጧፍ ስታቃጥሉ ወይ የሆነ ነገር ስታቃጥሉ ብቻ ነው። ስለዚህ ምን ማለት መሰላችሁ? እሳት መስዋዕት ይፈልጋል። የሚበላው ነገር ይፈልጋል። የሚገለጥበት ነገር ይፈልጋል። የሚታይበት ነገር ይፈልጋል። Existence ኡ ራሱ ህልውናው ለሰዎች የሚታየው የሚረጋገጠው የሚቃጠል አመድ የሚሆን ነገር ሲገኝ ብቻ ነው። አመድ የሚሆን ነገር ከሌለ እሳት አይታይም። በልቶት አቃጥሎት አመድ ካልሆነ፣ ለምሳሌ እርጥብ ዛፍ ወስዳችሁ እናቃጥላለን ብትሉ እሳቱ አያቃጥለው፣ ራሱ እሳቱ ይጠፋል። ለምን? አይመቸውም። ለመብላት አይመቸውም፣ ለማቃጠል አይመቸውም። በሌላ አገላለጥ ለመገለጥ አይመቸውም፣ ለመታየት ለሌላው አይመቸውም። ስለዚህ እምቢ ይላቸዋል። መንፈስ ቅዱስ እንደዛ አይነት ጠባይ አለው። እሳት በሚበላ ነገር በሚያቃጥለው ነገር እንደሚገለጥ ሁሉ መንፈስ ቅዱስ የሚገለጠው በሚያድርበት ሰውነት ነው። የሚያድርበት ሰውነት ይፈልጋል። የሚገለጥበት ማንነት ይፈልጋል።
የሚታይበት ማንነት ይፈልጋል። በምስጢር ይገለጣል፣ በትንቢት ይገለጣል፣ በትምህርት ይገለጣል፣ በተአምራት ይገለጣል፣ በጸጋ ይገለጣል፣ በኃይል ይገለጣል። የሚገለጥበት ነገር ግን ይፈልጋል። ስለዚህ መቼ ነው መንፈስ ቅዱስ መገለጥ የሚጀምረው? በ40ና በ80 ክብሪቱ የሚለኮሰው ያኔ፣ እሳቱ የሚታየው ያኔ። ልክ የክብሪቱን ጫፍ ከክብሪቱ ጎን ጋር ስታገናኙት ቦግ የሚል ነገር ታያላችሁ። ሰው ልክ በ40 ቀንና በ80 ቀን ሲጠመቅ በሜሮን ሲታተም ያኔ ይለኮሳል። የመንፈስ ቅዱስ ጸጋ ይለኮሳል። ከዚያስ እንደምታቀጣጥሉት ይወሰናል። እሳቱ እንደዚያ ነው የሚወሰነው። እሳቱ ምንድን ነው የሚሆነው? የሚያቃጥለውን ነገር ሲጨርስ ይጠፋል። የእኛ ምግባር ሲያልቅ መንፈስ ቅዱስ ይጠፋል። ይጠፋን ማለት ህልው መሆኑ ማለት አይደለም፣ ወይም ህልውናው ይጠፋን አካሉ ይጠፋን ማለት አይደለም። በእኛ ይገለጥ የነበረው ጸጋ ግን ይጠፋል። ስለዚህ አያችሁ የመንፈስ ቅዱስ ጸጋ እንዲገለጥ ምንሰራቸው ስራዎች አሉ ማለት ነው። ክርስትና የሚባለው በጎ ምግባር ያስፈልጋል የሚባለው ስራ ያስፈልጋል የሚባለው ለዚህ ነው። ለዚህ ነው መንፈስ ቅዱስን እሳት የሚለው። ሁለተኛ እሳት ያበስላል። እሳት ይበላል፣ ከዛ ያበስላል። ያበስላል ማለት ደግሞ ምን ማለት ነው ቢባል የእሳት ዋናው ጠባይ በሌላ አገላለጥ heat energy የሚባለው ማለት ነው። እሳት ሙቀት አለው። ያ ሙቀት ደግሞ ምግብ እናበስልበታለን። ማብሰሉ ምንድነው የሚጠቅመው? ጣዕም ያመጣል፣ እንዲበላ ያደርጋል፣ ምግብ እንዲጣፍጥ ያደርጋል፣ እንዲበስል እንዳያም ያደርጋል፣ ሆድ ውስጥ ገብቶ እንዳይረብሽ ያደርጋል። የምንበላውን ነገር ለመበላት ያመቻቻል። የእሳት ጠባይ እንደሱ። መንፈስ ቅዱስም እንደዛ ነው። ምን ይፈልግ ያበስላል ማለት ምን ማለት ነው ቢባል መስዋዕቱን ያዘጋጀው መንፈስ ቅዱስ ነው። ያ ማለት እኛ ሊቃውንት ሲገልጡ ይሄ ሊከብዳችሁ ይችላል። ይሄን ብቻ ልንገራችሁና ልለፍ። የእኛ ሊቃውንት ሲገልጡ ቃልን ከስጋ ጋር ያዋሃደው መንፈስ ቅዱስ ነው። አዋሃጅ ይሉታል መንፈስ ቅዱስ ነው። የከፈለ ያዋሃደ መንፈስ ቅዱስ ነው ብለው ይገልጡታል። በሌላ አገላለጥ ምን ማለት መሰላችሁ? መስዋዕቱን የጋገረው መንፈስ ቅዱስ ነው። መስዋዕቱን ምን ያለው አልኳችሁ? የጋገረው ያዘጋጀው መንፈስ ቅዱስ ነው። ይሄ ብቻም አይደለም። አሁን ባለው በተለይ በሐዲስ ኪዳን ዘመን ክርስቶስ በመስቀል ላይ ካሳ ከፍሎ ስጋ ቆርሶ ደም አፍሶ ካዳነን በኋላ ስራውን የሚሰራው መንፈስ ቅዱስ ነው። አሁን አብ አይመለከተውም አይደለም ሐሳቡ፣ ወልድ አይመለከተውም ማለት አይደለም ሐሳቡ። መንፈስ ቅዱስ ከአብና ከወልድ ይበልጣል አይደለም ሐሳቡም እሱ አይደለም። አካላዊ ግብር የሚባል ወይም የግብር ድርሻ የስራ ድርሻ የሚባል አለ። የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ ስንት ነው? አንድ ነው። በፈቃድ አንድ መሆናቸው እንዳለ ሆኖ ክርስቶስ መስቀል ላይ የከፈለውን መስዋዕት እያተመ እያረጋገጠ እያባዛ የሚበትነው መንፈስ ቅዱስ ነው። ለዚህ ነው አሁን የቤተክርስቲያን ትምህርት በጣም ትልቁ እንደው ወጣቶቹ ትረዱኛላችሁ ብዬ አስባለሁኝ። ለምሳሌ በሐዲስ ኪዳን ክርስቶስ ፈራጅ ነው፣ ክርስቶስ አማላጅ አይደለም ብለን ከምናስተምርበት ትምህርት አንዱ ራሱ ጌታም እንደተናገረው የሚሰራው መንፈስ ቅዱስ ነው። ያን የቀረበውን መስዋዕት የሚያዘጋጀው መንፈስ ቅዱስ ነው። ለምሳሌ ህብስትና ወይን ወደ ስጋነት ወደ ደምነት ይለውጠዋል። ማን ነው የሚለውጠው? መንፈስ ቅዱስ። ሰዎች ይሾማሉ፣ ካህናት ይሆናሉ። ማን ነው ካህን እንዲሆኑ የሚያደርጋቸው? ከሰውነት ወደ ካህንነት የሚለውጣቸው ማን ነው? መንፈስ ቅዱስ። ውሃው ይባረካል። ከዚያስ ተራ ውሃ የነበረው ቅዱስ ይሆናል። ማን ነው የሚለውጠው? መንፈስ ቅዱስ። ቤተ ክርስቲያን በፊት ተራ ድንጋይ እና እንጨት እና ብረት የነበረው ከተባረከ በኋላ ቅዳሴ ቤተ ክርስቲያን ከተከናወነ በኋላ እንድንሳለመው ቅዱስ የሚያደርገው ማን ነው ቢባል መንፈስ ቅዱስ። እነዚህን የሚሰራቸው መንፈስ ቅዱስ ነው። አንድ ቃል ብቻ ልንገራችሁ። ለምሳሌ መልክዓ ቁርባን ላይ ወደ ቅዳሴ የመጨረሻው አካባቢ የሚባል አንድ ቃል አለ። ካህኑ ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ እፈኑ ማእከለ ዛቲ ቅድስት ቤተ ክርስቲያኑ ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪኑ የሚል በዜማ ትሰማላችሁ። እና ምን ማለት ነው? ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ማለት መንፈስ ቅዱስ በህብስቱና በወይኑ ላይ ይወርዳል። መቼ? ካህኑ የመንፈስ ቅዱስን ጸጋ ላክ ብሎ በተናገረ ጊዜ መንፈስ ቅዱስ በህብስቱና በወይኑ ላይ ይወርዳል። የት ቢባል ማእከለ ዛቲ ቅድስት ቤተክርስቲያኑ፣ በዚች በቤተክርስቲያኑ መካከል። እንዴት ምን ሊሰራ ቢባል ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ፣ የክርስቶስ አካላት እንዲሆኑ ሊለውጣቸው እንዲለውጣቸው ይላል። ይለውጣቸው ዘንድ ይላል። በምን? በኃይለ ጥበቡ መንክር ወእጹብ ኪኑ፣ አስደናቂ አስገራሚ በሆነ ጥበቡ ይላል። መንፈስ ቅዱስ ልክ እኔና እናንተ የጌታን ስጋና ደም ስንቀበል ልንገልጠው በማንችለው ምስጢር እኛን የክርስቶስ አካል አድርጎ ይሰራናል። የእኛ ሊቃውንት እንዲህ ብለው ይጠሩታል። መንፈስ ቅዱስን ሸማኔ ይሉታል። እስኪ በሉ ሸማኔ በሉ። ጋቢውን የሚሰራው ማለት ነው። ልብሱን የሚሰራ ቃልንና ስጋን አዋህዶ ከዚያ ደግሞ እኛን ከክርስቶስ አካል ጋር የሚሰራ የሚሸምነን ቅዱስ ዮሐንስ አፈወርቅ እንደተናገረው ወአናሚሁኒ መንፈስ ቅዱስ፣ ሸማኔው መንፈስ ቅዱስ ነው ብሎ እንደገለጠው አባ ሕርያቆስም የሚሸምነን እሱ። እሳት የሚባለው ለዚህ ነው። ማብሰል የሚባለው ለዚህ ነው። መብላት የሚባለው ይሄ ለዚህ ነው። በእሳትና በመንፈስ ቅዱስ መጠመቅ የቅዱስ ዮሐንስ ጥምቀት ለዚህ የሚያበቃ ነው። የንስሐ ጥምቀት ይባላል። የብሉይ ኪዳን ጥምቀት አራት ነው ብለን አስቀመጥን። የመጀመሪያው የምድር ጥምቀት በኖህ ጊዜ የነበረው፣ ሁለተኛው የሙሴ ጥምቀት ይሄ ማለት የእስራኤል ጥምቀት፣ ሶስተኛ በኢያሱ ጊዜ የነበረው ወደ ምድረ ርስት ሲሻገሩ በዮርዳኖስ የተጠመቁት፣ አራተኛው የዮሐንስ ጥምቀት የንስሐ ጥምቀት የሚባለው፣ ከዛ የልጅነት ጥምቀት ይህን እናያለን። ጌታ የተጠመቀው የትኛውን ጥምቀት ነው? የማንን ጥምቀት ነው? የንስሐ ጥምቀት ነው ወይስ የልጅነት ጥምቀት ነው የተጠመቀው? አትፍሩ። የንስሐ ነው ወይስ የልጅነት ነው? አሁን የንስሐ ካላችሁ ንስሐ ገባ ልትሉኝ ነው። የልጅነት ካላችሁ ደግሞ ልጅነት ሊቀበል ነው የተጠመቀው እያላችሁ ነው። ከዛ በፊት ልጅ አልነበረም እያላችሁ ነው። የምሳሌ ጥምቀት የተጠመቀው የዮሐንስን ጥምቀት ነው። ማን ያጠመቀው? የተጠመቀው የንስሐ ጥምቀት ነው። የምን ጥምቀት ነው? ንስሐ ገባ ግን አይደለም የምንለው። ለምሳሌነት፣ ለምንነት ክርስቶስ በአምስት ነገሮች ምሳሌ ሆኖ፣ አንደኛው በተአምኖ ኃጥእ፣ በደንብ ስሙኝ እንዳትሰናከሉ። አንደኛው ተአምኖ ኃጣው በሚባል ተአምኖ ኃጣው፣ ሁለተኛ በጥምቀት፣ ሶስተኛ በተባሕትዎ፣ አራተኛ በሰማዕትነት፣ አምስተኛ በምንኩስና። በእነዚህ በአምስት ነገሮች ምሳሌ ሆኗል። የመጀመሪያው ተአምኖ ኃጣው ማለት ኃጢአትን ማመን ማለት ነው። ምንን ማመን? ክርስቶስ በዚህ ምሳሌ ሆኗል። ለምሳሌ ኃጢአት ግን የለበትም። ግን ኃጢአታቸውን እየተናዘዙ ከሚጠመቁ ሰዎች ግን እንደ አንዱ ሆኗል። ኃጢአት የለበትም ግን በጣም አስደናቂ ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 3 ቁጥር 6ን ብትመለከቱ ወያጠምቆሙ ለኩሎሙ በፈለገ ዮርዳኖስ ይላል። ዮሐንስ ነው አጥማቂው። ሁላቸውንም በዮርዳኖስ ወንዝ ያጠምቃቸው ነበር ይልና እንዘ ይትአመኑ ኃጣውኢሆሙ ይላል። ኃጢአታቸውን እየተናዘዙ ይላል። ምናቸውን እየተናዘዙ? ኃጢአታቸውን እየተናዘዙ ይላል። ያጠመቃቸው ኃጢአታቸውን እየተናዘዙ ነው። እነዚህን ሰዎች በቅዱስ ሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ ደግሞ ስትመለከቱ ወእምድኅረ ተጠምቁ ኩሉ ሕዝብ ተጠምቀ እግዚእ ኢየሱስን ይላል። ሕዝቡ ሁሉ ከተጠመቁ በኋላ ጌታ ኢየሱስ ምን አለ? ተጠመቀ ይላል። የሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ። አሁን ምን ሊሰራ ነው ጌታ ከነሱ በኋላ የተጠመቀበት ምክንያት ምንድን ነው ቢባል አርአያ ለመሆን፣ ምሳሌ ለመሆን፣ ኃጢአት ሳይኖርበት ግን ከኃጢአተኞቹ መካከል ተቆጥሯል። አስቀድሞ የተነገረ ትንቢት አለ። ትንቢተ ኢሳይያስ ምዕራፍ 11 ላይ፣ ምዕራፍ 53 ቁጥር 11 ላይ ተኈለቆ ምስለ ጊጉያን፣ ከበደለኞች ጋር ተቆጠረ፣ ከአመፀኞች ጋር ተቆጠረ፣ ከኃጢአተኞች ጋር ተቆጠረ ተብሎ የተነገረው ይደርስ ይፈጸም ዘንድ ራቁቱን ሆኖ ሌሎቹ እንደተጠመቁት ተሰልፎ ሲጠመቅ ተመልከቱት። ይሄ ነው ተአምኖ ኃጣኡ ተብሎ የሚጠራው። ከዚያስ በጥምቀት አርአያ ሆኗል፣ ምሳሌ ሆኗል። የተጠመቀው ግን የዮሐንስን ጥምቀት ነው፣ የንስሐ ጥምቀት ነው ተብሎ ሲጠራ ክርስቶስ ኃጢአት ኖሮበት ከኃጢአቱ ለመንጻት ተጠመቀ ማለት አይደለም። የዮሐንስን ጥምቀት አሳልፎ፣ የማንን ጥምቀት አሳልፎ? የዮሐንስን ጥምቀት አሳልፎ የልጅነትን ጥምቀት ለእኛ ሊሰጠን ተጠመቀ። ይህንን ሊቃውንቱ በተለይ ቅዱስ ቄርሎስ እንዲህ ብሎ አስቀምጦታል። አኮ ፈቂዶ ለተጠምቆ አላ ከመ የሀበነ ሱታፌ ንጽሕ ይላል። የተጠመቀው መጠመቅ የሚያስፈልገው ሆኖ ሳይሆን የንጽህናን ህብረት እንዲሰጠን ነው። የምንን ህብረት? የንጽህናን ህብረት እንዲሰጠን። ለምሳሌ አሁን የጥምቀት ያው ብዙዎቻችን ጥሩ አለ የሚባለውን በሙሉ ልብስ እንለብሳለን። ለጥምቀት ያልሆነ ቀሚስ ምን ይሁን ነው የሚባለው? ይበጣጠስ ነው የሚባለው። ልጅነትን የሚያሳይ ነው። ያው ብዙ ሰው በዛ ጊዜ ብዙ ነገር ነው በጣም ብዙ አጸያፊ ለበዓሉ የማይመጥኑ ብዙ ነገሮችን ታያላችሁ። ግን ባህሉ ከየት የመጣ ነው? ያለን ልብስ መልበስ ከየት የመጣ ነው ቢባል የንጽህና ምልክት ነው። ንጽህናን የተቀበልንበት፣ ቅድስናን የተቀበልንበት፣ ክርስቶስ ለእኛ የሰጠበት፣ በውሃው በኩል ከእግዚአብሔር ጋር የምንጣበቅበት፣ በቅዱሱ ውሃ በጥምቀት የእግዚአብሔር ልጆች የምንባልበት በዚህ ምክንያት ነው ልብስ የሚለበሰው። ያለውን ልብስ በሙሉ ሰው አውጥቶ የሚለብስበት ምክንያት፣ የጥምቀት የሚያጌጥበት የሚዋብበት ምክንያት የሰማዩን ንጽህና የሰማዩን ቅድስና የምናሳይበት ነው። ስለዚህ ለምን ተጠመቀ ቢባል የተጠመቀው አንደኛ የንጽህናን ህብረት እንዲሰጠን ነው። አንደኛ። ሁለተኛ አኮ ዘረከበ ጸጋ በተጠምቆቱ ይላል። አሁንም ቅዱስ ቄርሎስ በመጠመቁ ጸጋን ያገኘ አይደለም። ምንን ያገኘ አይደለም? ጌታ ከጸጋ የተራቆተ ሆኖ ጸጋ የሌለው ሆኖ ጸጋ የሚያስፈልገው ሆኖ አይደለም። ለምን ተጠመቀ ቢባል ከመ ያብርህ መካናተ ወያሐይል ማያተ፣ ቦታዎችን ብሩሃን ያደርግ ዘንድ ጥምቀትን ደግሞ ኃይል ያላት ያደርግ ዘንድ ተጠመቀ ይላል። ይሄ ብቻም አይደለም። አኮ ፈቂዶ ለተጠምቆ፣ አሁንም ለመጠመቅ ወዶ ሳይሆን ወይም የመጠመቅ የሚያስፈልገው ሆኖ ሳይሆን ከመ የሀበነ ሱታፌ ንጽሕናን እንዲሰጠን፣ ይሄ ብቻ ሳይሆን ከመ ይቀድስ ማያተ፣ ውሆችን ያነጻ ይለይ ይቀድስ ዘንድ፣ ይህን ያደርግ ዘንድ ተጠመቀ። በእነዚህ በሶስት ምክንያቶች ውሃው መባረክ አለበት፣ ቦታው መባረክ አለበት፣ የንጽህና ሱታፌ ማግኘት አለበት። ይሄ ብቻ አይደለም። ክርስቶስ ሲመጣ አራቱን ባህሪያት በሙሉ አንጽቷቸዋል፣ ቀድሷቸዋል። አራቱ ባህሪያት ተረግመው ስለነበር ነፋስም፣ እሳትም፣ ውሃም፣ መሬትም እነዚህ አራቱ ባህሪያት በሙሉ ተረግመው ነበር። በጣም አስደናቂ የሚያደርገው የጥምቀት ታስታውሳላችሁ፣ ሰማይ ተከፍቷል። ምን ተከፍቷል? ሰማይ የተከፈተው ለምን ይመስላችኋል? ወደ ሰማይ መሄዳችን ከእግዚአብሔር ጋር መሳተፋችን እንዳለ ሆኖ ከዚህ ከሰማይ በላይ ውሃ አለ። ከጠፈር በላይ ውሃ አለ። ከጠፈር በላይ ምን አለ አልኳችሁ? እሱም እንዲባረክ ጭምር እና ክርስቶስ ውሃን ሊባርክ ውሃን ሊያነጻ ሲቀድስ ሲባል የዮርዳኖስን ውሃ ብቻ አይደለም፣ በብርጭቆ ቀድተህ የምትጠጣ ውሃ፣ የምትዋኝበት ውሃ፣ ውቅያኖሱ፣ ባህሩ፣ በቧንቧ የምታስገባ ውሃ ክርስቶስ በመጠመቅ የባረከው ከመርገም ነፃ ያደረገው። ምክንያቱም ተረግሞ ነበር። ለምሳሌ አዳም በበደለ ጊዜ ኦሪት ዘፍጥረት ምዕራፍ 3 ላይ በአንተ የተነሳ ምድር ምን ያለች ትሁን? የተረገመች ትሁን። ምድሪቱ ራሱ ተረግማለች። አየሩ ተረግሟል። ነፋሱ ተረግሟል። ውሃው ተረግሟል። የሰው የሆነ ሁሉ ተረግሟል። እንስሳት፣ አራዊት ተረግመዋል። ምድሪቱ ተረግማለች። ተራራው፣ ሸለቆ፣ ወንዙ ተረግሟል። ይሄ universe ያለንበት universe፣ galaxy፣ ስርዓተ ፀሐይ በሙሉ ተረግሟል። ለምን ፀሐይ የጨለመ ይመስላችኋል ክርስቶስ ሲሰቀል? ለምን ጨረቃ ደም የሆነች ይመስላችኋል? ፀሐይ ሲጨልም እኮ ዝም ብሎ እንደው የሌላው ስላልተጻፈልን ምንም ማለት አንችልም። ፀሐይ ጨለመች ግን ሲባል እኮ ጠቅላላ ፀሐይ በፀሐይ የሚተዳደሩ በዚህ solar system የሚተዳደሩ ፕላኔቶች በሙሉ ጨለማ ነው የሚሆኑ። ጁፒተር ምን አገባው? ማርስ ምን አገባው? እሺ እንደ ሳይንስ ፕሉቶ ምን አገባው? ሌሎቹ ፕላኔቶች በሙሉ ጨለማ ነው የሚሆኑት። ምክንያቱም የሚዞሩት በፀሐይ ዙሪያ ነው። እንደ ሳይንስ ብናስብ ፀሐይ ሲጨልም መሬት ብቻ አይደለም የጨለመችው። ምክንያቱም ወንጌሉ የሚገልጠው ዓለም በሙሉ ጨለማ ሆነ ነው የሚለው። ዓለም ደግሞ የሚባለው ሁሉም ነው። እና እነዚህ ሁሉ ለምን ጨለሙ ቢባል እነዚህ ሁሉ ተረግመዋል። የራሳቸው የሆነ ሚና አላቸው። ጠቅላላ ይሄ ህዋ፣ ይሄ ጋላክሲ፣ ይሄ universe ክርስቶስ በመምጣቱ ተፈውሷል። ሰው ብቻ አይደለም የዳነው፣ አራቱ ባህሪያት በሙሉ። ከዛስ ውሃን ይጠመቅበትና ይባርከዋል። እንደባረከው ለማጠየቅ ውሃውን ወይን ያደርገዋል። ውሃውን ምን ያደርገዋል? በቃና ዘገሊላ። ይሄ ይኸውላችሁ ውሃውን ወይን ከማድረግ በፊት ውሃው መባረክ አለበት። ያለዚህ አይቻልም። ልብ በሉ። አይቻልም ስላችሁ ክርስቶስ አይችልም አይደለም እምላችሁ፣ ስልጣን የለውም አይደለም እምላችሁ፣ ቅደም ተከተሉ ግን እንደሱ ነው። ውሃ ወይን ሆኖ ከመጠጣቱ በፊት ክርስቶስ ውሃውን ሊባርከው ይገባል። መቼ ነው የሚባርከው? በመጠመቅ። ከዛስ ሲጠመቅ በዓለም ያለው ከሰማይ በላይ ያለው ውሃ ሁሉ ይባረክ። ሐኖስ የሚባል ባህር አለ ከጠፈር በላይ፣ ዘይታወክ ብለው ይጠሩታል ሊቃውንት። ሄኖክም እንደሚናገረው ተባዕታይ ብለው ይጠራዋል። የሚታወክ ውሃ፣ የሚናወጥ ውሃ ነው። ያ ውሃ ጭምር ተባርኳል ክርስቶስ ሲጠመቅ። ሰማይ ማለት እሳት ውሃ ማለት ነው። ሰማይ፣ ሰ ማለት እሳት ማለት ነው። ማይ ማለት ውሃ። ሰማይ ሲጻፍ በንጉሱ ሰ አይደለም፣ በእሳቱ ሰ ነው የሚጻፍ።
ስለዚህ ሰ የሚለው እሳት ማለት ነው። ማይ ማለት ነው ውሃ ማለት ነው። ስለዚህ ሰማይ ማለት እሳትና ውሃ ማለት ሰማያት የተፈጠሩት ከዚያ ነው። ስለዚህ ውሃ የሚለው ምንን የሚያሳይ ነው? ከጠፈር በላይ ያለው ሀኖ እሱ ጭምር ተባርኳል። ክርስቶስ የተጠመቀው በውሃ ውሃን እየባረከም ጭምር። ስለዚህ እኛ በቅዱስ ውሃ የምንጠመቅበት ምክንያት ክርስቶስ ይህንን ስለባረከልን ነው። ከዛ የልጅነት ጥምቀት ምንድን ነው የሚለውን ጥቂት ነጥቦችን ብቻ ላሳይ። የመጀመሪያው ድህነት ማግኘት ነው። ምንን ማግኘት? ድህነት ማግኘት፣ መጠመቅ። ሁለተኛ የእግዚአብሔር ልጅ መባል ነው። የማን ልጅ መባል? የእግዚአብሔር ልጅ መባል። ሶስተኛ ክርስቲያን ለመሆን ነው። ምን ለመሆን አልኳችሁ? ክርስቲያን ለመሆን፣ ለመባል አይደለም፣ ለመሆን። እነዚህን በጣም ጥቂት ነጥቦችን ብቻ ላሳያችሁ። መድረሻችንን ለምን ሰማይ እንደተከፈተ ደግሞ ሌላውን ምስጢር ላሳያችሁ ነው። ይኸውላችሁ አፈጣጠራችን ሳይክሉ ልንገራችሁ፣ ዑደቱ መላእክት ተፈጠሩ፣ ከዛ ሰው ተፈጠረ፣ ከዛ ክርስቲያን ተፈጠረ። መጀመሪያ መላእክት ተፈጠሩ፣ ከዛ ሰው ተፈጠረ፣ ከዛ ክርስቲያን ተፈጠረ። እደግመውና ጠይቃችኋለሁ። መጀመሪያ መላእክት ተፈጠሩ፣ ከዛ ሰው ተፈጠረ፣ ከዛ ክርስቲያን ተፈጠረ። መጀመሪያ እነማን ተፈጠሩ አልኳችሁ? ሁለተኛ ማን ተፈጠረ? ሶስተኛ ማን ተፈጠረ? ክርስቲያን። እነዚህ ሶስቱ life cycle ኣችን ይሄ ነው። የኛ life cycle ይሄ ዑደት ይሄ። ከዛ ክርስቲያን ምን እንዲሆን ነው? መልአክ እንዲሆን። ያ ማለት ዑደቱ ዑደት ማለት አንድ circle ነገር ብትወስዱ አንድ ክብ ነገር መነሻውና መድረሻው የማይታወቅ የሚመስል ነው አይደል? ግን እኛ ከዚህ ብንነሳ ከዛ እዚህ ስናርፍ መልሰን ክብ ይባላል። Cycle የሚባለው ዑደት የሚባለው እሱ ነው። በእግዚአብሔር ፕሮጀክት ውስጥ ያለው ምንድን ነው ቢባል መላእክት 100 ነገድ ሆኖ ተፈጥረዋል። ከዛ ጎደሉ፣ 99 ሆኑ። ከዛ 99 ሲሆኑ 100 እንዲሞላ ሰው ተፈጠረ። ሁለተኛው ፕሮጀክት ማለት ነው። ከዛ ደግሞ ሰውም ወደቀ። ከዛ ደግሞ ሰው እንደገና ወደ ነበረው ክብሩ እንዲመለስ ምን መፈጠር አለበት? ክርስቲያን መፈጠር አለበት። ከዛ ይሄ የተፈጠረው ክርስቲያን ምን እንደሆነ ነው የሚፈለገው ይባል መልአክ እንዲሆን ነው የሚፈለገው። የቤተክርስቲያን ultimate goal የሚባለው የመጨረሻው ዓላማ የሚባለው ሰውን መልአክ ማድረግ ነው። የጥምቀት ዓላማ ይሄ ነው። የጥምቀት ዓላማ ይሄ ነው። የሰማይ መከፈት ዓላማ ይሄ ነው። የውሃ መባረክ፣ እንደዛ አይነት አለባበስ፣ እንደዛ አይነት ስርዓት፣ እንደዛ አይነት ምስጋና፣ እንደዛ አይነት ሽብሻቦ፣ እንደዚህ አይነት ታቦት ተሸክሞ አደባባዩን እየባረኩ መሄድ ዓላማው መላእክት ነን እዩልን ነው ነገሩ። ግን ተለውጧል። አያችሁት? የበዓሉ ዓላማ እንዴት እንደተጠለፈ አይታችሁታል። እየጨፈሩ መልአክነት የለም፣ እየሰከሩ መልአክነት የለም፣ በዝሙት ሐሳብ እየሄዱ መልአክነት የለም፣ በታይታ እየኖሩ መልአክነት የለም። ውዳሴ ከንቱ በመፈለግ የተለያየ የምንዝር ጌጥ፣ እነዚህን ነገሮች ለእግዚአብሔር ሳይሆን ለስጋዊ ፍላጎት ለመደነቅ ለእንደዚህ አይነት ነገሮች መልአክነት የለም። ሰማይ የተከፈተው እንድትሄድበት ነው፣ እንድንሄድበት ነው። ኑ ነው፣ ጥሪ ነው። የሰማይ መከፈት ዓላማ ጥሪ ነው። ኑ ነው። እውነት ተገልጧል፣ እውነት ተከፍቷል። ይሄን እውነት ልበሱት ነው ሐሳቡ። ከዛስ ልጄ የሚለው ድምፅ ኑ ነው፣ ወደ መላእክት ተቀላቀሉ ነው። ወደ ማህበረ መላእክት ኑ ነው፣ ወደ መላእክት አንድነት ኑ ነው። ጥምቀት እሱ ነው። የጥምቀት ዓላማ እሱ ነው እንጂ ዱላ ይዞ ሆ ማለት አይደለም። አሽርጦ ሪ ማለት አይደለም። መዝፈን አይደለም። ከዓላማው ተለይቷል፣ ከዓላማው ወጥቷል። እኔ የምለው ይህንን ለዛሬ ዓመት ለሌሎች ጓደኞቻችሁ ለሌሎች ባልደረቦቻችሁ እንድትነግሯቸው ነው። ሰማያዊ ጥሪ እሱ ነው። የጥምቀት ዓላማ እሱ ነው። ስለዚህ መጀመሪያ መላእክት ተፈጠሩ። ስንት ሆነው? 100 ነገዱ ነው። ከዚያስ 99 ቀሩ። ስንት ቀሩ? በማን ምክንያት? በዲያብሎስ ምክንያት። ዲያብሎስ አንዱን ነገድ ይዞ ተወረደ። አንዱን ነገድ ሙሉውን አይደለም፣ እግዚአብሔር የሚያውቃቸው ቁጥሮች የቀሩ አሉ፣ ከቅዱስ ሚካኤል ተደርበው የሚቆጠሩ። ዲያብሎስ ይዞ ተወረደ። 99 ቀሩ። ከዚያስ እግዚአብሔር ሰው ፈጠረ። ሰውን ሲፈጥረው አዳምን ሲፈጥረው ምን ሊያደርግ ነው? 99 የነበረውን ቁጥር 100 እንዲያደርገው ነው። ስንት እንዲያደርገው ነው? ከዛ ሰውም ግን ወደቀ። ስለዚህ ሁለተኛው ፕሮጀክት ሁለተኛው እቅድም ወደቀ። አሁን እንዲህ ሲባል እግዚአብሔር የሚወድቅ ፕሮጀክት አለው ማለት አይደለም። ሰዎች ግን እኛ ሰዎች ግን ሁልጊዜ የእግዚአብሔርን ሐሳብ ማንቀበል ስለሆነ በዚህ ምክንያት ከሸፈ፣ ወደቀ። ከዛስ ራሱ እግዚአብሔር መጣ። ከሶስቱ አካላት አንዱ አካል እግዚአብሔር ወልድ መጣ። ከዚያስ ምን አደረገ? ሰውን ክርስቲያን አደረገ። ሰውን ምን አደረገ? በምን? በጥምቀት። አያችሁ፣ ጥምቀት በር የሚባለው ይሄ። ለምሳሌ ቅዱስ ያሬድ የሚለውን ቃል በጥምቀት የሚባለውን ብቻ ልንገራችሁ። ብዙ ጊዜ ያው ስትዘምሩት ነበር እናንተም ሀዲጎ ተሳ ወተሳተ ነገደ ከዛስ ቆመ ማእከለ ባሕር ገብአ ወወፅአ በሰላም ትላላችሁ። አሁን የጥምቀት ሲባል ይሄ የሚባልበት ምክንያት ይሄ ነው።
ሀዲጎ ተስዓ ወተስዓተ ነገደ ማለት 99 ነገድ ትቶ ማለት ነው። ስንት ትቶ? ነገድ ትቶ። ከዛስ ቆመ ማእከለ ባሕር፣ በባሕር መካከል ቆመ። ከዛስ ገብአ ገባ። ከዛስ ወወፅአ በሰላም፣ በሰላም ተመለሰ። ገብአ የሚለውም ተመለሰ፣ ወወፅአ በሰላም በሰላም ወጣ። ሁለቱንም ትርጉም የሚሰጥ ነው። አሁን ዋናው ሐሳብ 99 ነገደ መላእክትን ትቶ በባሕር መካከል ቆመ። አሁን አስቡት፣ ከጽርሐ አርያም ወርዶ በዮርዳኖስ ወንዝ በትንሽዬ ባህር ውስጥ ውሃ ውስጥ ሲገኝ ተመልከቱት። ከዛ ይህን ደግሞ ጌታ እንዲህ ብሎ አስተማረው። እየጨረስኩ ነው። በማቴዎስ ወንጌል ምዕራፍ 18 ላይ፣ በሉቃስ ወንጌል ምዕራፍ 15 ላይ አንድ ሰው 100 በጎች ቢኖሩት፣ ስንት በጎች ቢኖሩት? 100 በጎች ቢኖሩት 99ኙን ይተውና ስንት ፍለጋ ይሄዳል? አንድ በግ ፍለጋ ይመጣል። ከዛስ በጉ ሲገኝ በጉን ምን ያደርገዋል? ይሸከመዋል። ከዛ ተሸክሞ ወደ በረቱ ወደ 99ኙ ይወስድና 99 የነበሩት አሁን የጠፋው በግ ሲገኝ ስንት ይሆናል? እሱ ነው ዓላማው፣ ይሄ ነው። ይሄ ማለት 99 የነበረው ነገድ እኔና እናንተ ስንሞላው ስንት ይሆናል ማለት ነው? ዓለም የሚጠበቀው ዓለም የምትጠብቀው ይህንን ነው። ማለት በሌላ አባባል ዓለም የሚያልፈው 99 ነገድ የሆነው የመላእክት ቁጥር 100 ነገድ ሲሞላ ነው። 100 ነገድ የሚሞላው በክርስቲያኖች ምክንያት ብቻ ነው። ይሄ ማለት ወደ መንግሥተ ሰማያት የሚገቡት የጻድቃን ቁጥር የክርስቲያኖች ቁጥር በወረደው የዲያብሎስ ሰራዊት ቁጥር ልክ ሲሆን ዓለም ያልፋል። ማን ያልፋን አልኳችሁ? በወረደው ቁጥር የሚወጣው ቁጥር ልክ ሲሆን፣ ይሄን ብቻ በሉት። በወረደው ቁጥር በሉ የሚወጣው ቁጥር ምን ሲሆን? Balanced ሲሆን፣ ጎበዝ፣ ልክ ሲሆን፣ ሲመጣጠን እሱ ነው። ለምንድን ነው አሁን ክርስቶስ መጣ፣ ከዛ አረገ። ሲያርግ ደግሞ እንዲህ ብሎ ተናግሯል። ወወሀብከ ጸጋከ ለእጓለ እማሕየዊ ዐረገ ውስተ አርያም ፄውየከ ፄዋ ይላል በአምላክ ዳዊት ሲናገር፣ ወደ አርያም ወጣ ይልና ምርኮ ይዘህ ይላል። ምን ይዘህ? ምርኮኛ ነው። ከዛስ በአርያም እኛን ያኖራል። ከዛስ 99 የነበረው 100 ይሆናል። ከዚያ በኋላስ ያ ቅዱስ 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 የሚለው ምስጋና በሰማይ ይቀጥላል። ለምን ሰማይ ተከፈተ ተብላችሁ ብትጠየቁ እኛ እንድንገባ ነው። በቃ ኑ ነው፣ ጥሪ ነው። የመላእክት ማህበር ተከፍቷል ነው። ስለዚህ ተቀላቀሉ ነው። ስለዚህ ግቡ ነው። ጥምቀት እሱ ነው። ያ 99 የነበረው 100 ሲሞላ በጉ ሲገኝ ጸጉሯ አንድ ጸጉሯ እንኳን ሳይጎድል፣ እንደውም ቅዱስ ቄርሎስ ሲናገር በጉ በጠቅላላ በምእመናን ይመሰላል ይላል። በማን ይመሰላል? ቀንዱ፣ ጸጉሩ፣ አካሉ፣ ቁጥሩ እግዚአብሔር ባወቀ እኛን ይወክላል። በጉ ሲገኝ ወይም በጓ ስትገኝ ቀንዷ ሳይሰበር፣ ጠጉሯ ሳይጎድል፣ አካሏ ሳይጎድል፣ ሳታነክስ፣ ጅብ ሳይነክሳት መሆን አለባት። ሙሉ ሙሉ መሆን አለባት። እኛ ሙሉ ሆነን ወደ ገነት ወደ መንግስተ ሰማያት ስንገባ ያን ጊዜ ነው ዓለም የምትነሳው። አንድ ምሳሌ ብቻ ላሳያችሁ። የማቴዎስ ወንጌል ምዕራፍ 13 ቁጥር 49 ጀምሮ ብትመለከቱ አንድ ሰው መንግስተ ሰማያት የምትመስለው በመረብ ትመሰላለች ወደ ባህር የጣላትን ይልና መረቡን አሳ ሲሞላ ያነሳዋል ይላል። ከዛም መረቡን ወደ ውጭ ካወጣ በኋላ ይመርጣል። ከአሳዎቹ የማያስፈልገውን የማያስፈልገውን ይመርጥና ከዛ የሚያስፈልገውን ይዞ ይሄዳል ይላል። መረቡ የወንጌል ምሳሌ ነው። መረቡ የሃይማኖት፣ አሳው የእኛ ምሳሌ ነው። መረቡ ሲሞላ ማለት ጻድቃን በነገደ ዲያብሎስ ልክ ሲሆኑ፣ በነገደ ዲያብሎስ እኛ በነገደ ዲያብሎስ ልክ ስንሆን ያን ጊዜ ዓለምን ያነሳታል፣ መረቡን ያነሳዋል። ስለዚህ የምንጠበቀው ለዚያ ነው። ጥምቀት ማለት እሱ ነው። ጥምቀት ይህን ምስጢር የሚያሳይ ነው። ክርስቶስ በውሃ የተጠመቀበት ምክንያት፣ በዮርዳኖስ የተጠመቀበት ምክንያት ይህን እንዲያሳይ ነው። ግን ክርስቶስ ሲጠመቅ አንድ ነገር ማጥፋት አለበት ይሄ እንዲፈጸም። የዕዳ ደብዳቤ ያለ አይደለም ሁልጊዜ የሚነገር። ይህ የዕዳ ደብዳቤ በዮርዳኖስ የተቀበረ በዮርዳኖስ የተቀመጠ ደብዳቤ አለ። ሁልጊዜ የምትሰሙት ነው። ዮርዳኖስ ሄርሞን ከሚባል ተራራ መንጭቶ ሙት ባህር ውስጥ የሚገባ ነው። ሙት ባህር ውስጥ፣ ሙት ባህር ማለት የመጨረሻው ዝቅተኛ የሚባል ስፍራ ነው። Under sea floor 1296 ጫማ ዝቅታ ያለው ስፍራ ነው ሙት ባህር። ሕይወት የለውም። ምንም አይነት ሕይወት የሚባል ነገር ዝንብ እንኳን ትንኝ እንኳን የማይገኝበት ባህር። ስለዚህ ከባህር ጠለል በታች 296 ጫማ ወደ ታች ነው እና የእኛ ሊቃውንት ምን ብለው እንደሚጠሩት ታውቃላችሁ? እሱን ስፍራ ምድራዊ ሲኦል ብለው ይጠሩታል። መቀራቅርት ብለው ይጠሩታል። መትሕተ ታሕቲት፣ የቆላ ቆላ፣ እንጦርጦስ ብለው ይጠሩታል። ለምንድን ነው ደብዳቤው ዮርዳኖስ ውስጥ እንዲቀመጥ የተደረገው ቢባል፣ ዲያብሎስ ደብዳቤውን በዮርዳኖስ ያስቀመጠበት ምክንያት የዮርዳኖስ ወንዝ እየፈሰሰ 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 ሂዶ ሙት ባህር ውስጥ ገብቶ ይቀራል። ከዛ መንቀሳቀሻ የለውም፣ ወዴትም አይሄድም። ደብዳቤው እዛ ውስጥ ገብቶ እንዲቀር ማንም አያገኘውም፣ ማንም አይደመስሰው። እንዲህ ብሎ አስቦ ስለነበር ደብዳቤውን ዮርዳኖስ ውስጥ አስቀምጦታል። ከዚያስ ክርስቶስ ባወቀ መጥቶ በተጠመቀበት ሰዓት እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ እንደ ሰውነቱ በእግሩ ተረግጦ ደብዳቤውን አጥፍቶታል። ክብር ምስጋና ለስም አጠራሩ ይሁን። አመስግኑት እግዚአብሔር። ይሄ ደብዳቤ ከተፋቀ በኋላ ልጅ ነህ፣ ስለዚህም ወራሽ ነህ፣ ባሪያ አይደለህም። ጥምቀት ማለት እሱ ቅዱስ ጳውሎስ እንደተናገረው ገላትያ ምዕራፍ 4 ላይ ደብዳቤ ያ የባርነት አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ የሚለው የሞት ሰነድ እሱ ስለተረገጠ፣ እሱ ስለተደመሰሰ፣ እሱ ስለጠፋ፣ ክርስቶስ በጥምቀት ስለወለደ ልጅ ነህ እንጂ ባሪያ አይደለህም፣ ወራሽ ነህ እንጂ ተሳዳጅ አይደለህም። አንተ የአጋር ልጅ አይደለህም፣ የጨዋይቱ የሳራ ልጅ ነህ። ጥምቀት እሱ ነው። ልጅ ነን ስንል በአደባባይ ታቦት ይዘን እንመሰክራለን። ይህን የሰጠን አምላካችን እግዚአብሔር ክብር ምስጋና ለስም አጠራሩ ይሁን፣ የተመሰገነ ይሁን። ገብቶን ምስጢሩን ተረድተን የበዓለ ጥምቀቱን ምስጢር ለዛሬ ዓመት እንድናከብር እግዚአብሔር ይርዳን። ለዓመቱ በሰላም ያደርሰን። ወስብሐት ለእግዚአብሔር።